በየዓመቱ በአድማስ ዩኒቨርሲቲ የሚዘጋጀው ዓለም አቀፍ የጥናትና ምርምር ጉባኤ ለ16ኛ ጊዜ ተከናወነ። ዩኒቨርሲቲው ያለፉትን 20 ዓመታት በተለያዩ ርዕሰ ጉዳዮች ዙሪያ የጥናትና ምርምር ጉባኤዎችን ሲያከናውን መቆየቱ ተገልጿል። 16ኛው ዓለም አቀፍ ጉባኤ ደግሞ ትኩረቱን በኢትዮጵያ ብሎም በምስራቅ አፍሪካ ሀገራት የሚገኙ ከፍተኛ የግል የትምህርት ተቋማት ተደራሽነት፣ የስልጠና ጥራትና ማህበረሰቡን ያማከሉ ከመሆን አንጻር ትኩረቱን ማድረጉን በአድማስ ዩኒቨርሲቲ ሶማሌላንድ ሀርጌሳ ቅርንጫፍ አካዳሚክ ጉዳዮች ምክትል ፕሬዝዳንት አቶ ተስፋዬ ዘውገ ገልጸዋል።
ዋናው ጭብጡ የሚያተኩረው በከፍተኛ ትምህርት ተቋማት በሚኖራቸው ሶስት አውታር በሆኑ ሚናዎች ላይ ነው። እንደሚታወቀው አንድ የከፍተኛ ትምህርት ተቋም በትምህርትና ስልጠና ዙሪያ፣ በህብረተሰብ አቀፍ አገልግሎት ዙሪያና በምርምርና ስርጸት ዙሪያ ሊሰራ ይገባዋል። እነኚህ ሶስቱ pillar ኦች ወይንም አውታሮች አምዶች ነው የሚባሉት። እነኚህ በጥራት እየተከናወኑ ነው ወይ፣ ተደራሽነታቸውስ ምንድን ነው የሚል መሰረታዊ ጭብጥ የያዘ ነው። በሱ ስር ሌሎች ተጓዳኝ ነገሮችን ማካቶ በዋነኛነት ከጂኦግራፊ ወይም ከቦታ አንጻርም ደግሞ ኢትዮጵያ ውስጥ ብቻ ሳይወሰን በምስራቅ አፍሪካ ምን ይመስላል እንደዚህ አይነት ነገር ከተደራሽነት አንጻር፣ ከስልጠና ጥራት አንጻር፣ ህብረተሰብን ከማማከሉ አንጻር፣ እንደገና ምርምርና ስርጸቶቻችን የመደርደሪያ ቀለብ ሆነው እንዳይቀሩ ወደ ህብረተሰቡ እንዴት እናወርዳቸዋለሁ በሚል አጠቃላይ ዙሪያ ነው ያለው።
በየዓመቱ በሚከናወነው የጥናትና ምርምር ጉባኤ በወቅቱ አብይ ጉዳይ የሆኑ ርዕሰ ጉዳዮች በጭብጥነት እንደሚመረጡ የተገለጸ ሲሆን፣ በጉባኤው ላይ የሚቀርቡት ጥናትና ምርምሮች ዩኒቨርሲቲው በሚመርጠው ጭብጥ መሰረት በተለያዩ ዓለም ሀገራት የሚገኙ ተመራማሪዎች ለሚያቀርቡት ጥናትና ምርምር ወጪዎችን እየሸፈነ እንደሚገኝ የዩኒቨርሲቲው ፕሬዝዳንት ዶክተር ሞላ ጸጋይ ተናግረዋል።
የተለያዩ በዓለም ደረጃ ያሉትን ተመራማሪዎች አሁን በመረጥናቸው ጭብጦች ወይም ጠቅለል ባለ በመረጥነው ጭብጥ ዙሪያ የተደረጉ ጥናቶችን አወዳድረን የተሻሉ ናቸው ያልናቸው መርጠን የተመረጡትን ኮንፈረንስ እንዲዘጋጅ አድርገን የኮንፈረንሱ ሙሉ ወጪ ለተመራማሪዎች የሚከፈል ክፍያ ሸፍነን ለሎጂስቲክስ አጠቃላይም ሸፍነን መድረኩ አዘጋጅተን ኮንፈረንስ እንዲካሄድ ነው እያደረግን ያለ ነው።
ከፍተኛ የትምህርት ተቋማት መማር ማስተማርና ማሰልጠን፣ ምርምር መስራትና ማህበረሰቡን ያሳተፈ አገልግሎት መስጠትን ያካተቱ ሶስት ተልዕኮዎች በአዋጅ እንደተሰጣቸው የተናገሩት በትምህርትና ስልጠና ባለስልጣን የእውቅናና ስታንዳርዳይዜሽን ዘርፍ ምክትል ዋና ዳይሬክተሩ ዶክተር ድንኳና ንጉሳ፣ ባለስልጣኑ ተቋማቱን በሚገመግምበት ወቅት እነዚህን ተግባራት እንዴት እየተወጡት ነው የሚለውን እንደሚመለከት ገልጸዋል።
በየጊዜው ግምገማ በምናካሄድበት ጊዜ የግምገማ መሰረታችን እነዚህ ሶስቱ ተልእኮዎቻቸውን እንዴት እየፈጸሙ ነው ብለን ነው የምናየውና እንደዚህ አይነት ኮንፈረንሶችን በየጊዜው በማካሄድ ጥናቶቻቸውን ማቅረብ፣ አስተያየት መቀበል፣ ማሻሻል አስፈላጊ በመሆኑ ለዚህ ስለሚጠቅማቸው ይህንን እናበረታታለን።
ጥናትና ምርምር በሚደረግባቸው ከፍተኛ የትምህርት ተቋማትና ኢንዱስትሪዎች መካከል ትስስር ሊኖር እንደሚገባ የተገለጸ ሲሆን፣ ጥናትና ምርምሮች ከመመረቂያ ግብዓትነት ባለፈ ተግባር ላይ እንዲውሉ እንደዚህ አይነት መድረኮች ወሳኝ መሆናቸውን አቶ ተስፋዬ ይናገራሉ።
በኢንዱስትሪውና በከፍተኛ ትምህርት ተቋማት መካከል የሚኖረው ትስስር ነው ወሳኙ። ከፍተኛ ትምህርት ተቋማት የምርምር ቦታዎች ናቸው። እነኚህ ምርምር ቦታዎች ጋር በመሄድ link በመፍጠር ኢንዱስትሪው ላይ ያለው በተለይ ደግሞ በተለይ applied በሆኑ ሳይንስ ዙሪያ ላይ የሚሰሩ በጣም የሚያሳዝነው ነገር በማህበረሰብ ልማት ዙሪያ ወይ በማህበረሰብ ጥናት ዙሪያ ያሉ ብቻ አይደለም ችግራቸው። ትክክለኛ ሆኑ ህይወት ቀያሪ ሆኑ በሳይንስ ዘርፍ ያሉ ፕሮጀክቶችም ሆኑ የጥናትና የምርምር ውጤቶች ከኢንዱስትሪው ጋር ሲሄዱ የማናይበት ሁኔታ ነው ያለው። ስለዚህ አገር ውስጥም ለመገልገል ከጎረቤት ሀገርም ይሁን በመላው አቀፍ ደረጃ ያገኘናቸውን የምርምርና የጥናት ውጤቶች ከማሳተም ባለፈ ደግሞ ወደ ተግባር የምንቀይርበትን የሚያስተባብር ተቋም እንዳለ ይሰማኛል። ኖሮ በደንብ በደንብ ሊሰራበት ይገባል። ወደ ታች መውረጃው መንገድ እንደዚህ ነው። Cascade ማድረጊያው መንገድ ይሄኛው ነው።
ያለፈው ዓመት የተከናወነው 15ኛው የጥናትና ምርምር ጉባኤ በሶማሊላንድ በሚገኘው የአድማስ ዩኒቨርሲቲ ሀርጌሳ ቅርንጫፍ ተካሂዶ እንደነበር ተገልጿል።